የማለዳዋ ፀሐይ መውጣት ስትጀምር ከደሴ ከተማ በሌሊት የጀመረው ጉዟችን ግማሽ ያህል እንኳን አልደረሰም ነበር። በሐይቅ በኩል ግሸን በሚወስደው መንገድ 60 ኪሎ ሜትር ፒስታውን እየተጓዝን ነው። በዛሬው ቅኝታችን ፊታችንን ወደ ደቡብ ወሎ ሀገረ ስብከት አምባሰል ወረዳ አዙረን በወረዳው ከሚገኙ ጥንታውያንና በቤተ ክርስቲያናችን ታሪክ ቀደምት ከሆኑት አብያተ ክርስቲያናት መካከል አንዷ ወደ ሆነችው ነው። የአምባሰል ሰንሰለታማ ተራሮች በተለያዩ መጽሐፍት ላይ እንደተነገረላቸው ራሳቸውን ኮፍሰው በግርማ ይታያሉ። የመኪናውን ጉዞ እንደጨረስን የእግር መንገድ እንደሚጠብቀን የተነገረን ቢሆንም መካከል ላይ ቆም ብለን ያየነው መዳረሻችን ርቀት ግን እጅጉን አሳስቦናል። የምንሄድባትን ቤተ ክርስቲያን በአካባቢው መጠሪያ ስጋ አካባቢ አፋፍ ላይ ሆነን ተመለከትናት። ከሩቅ ዓይን የምትይዝ በተራሮች መካከል ያለች እንቁ ናት። ዋሜን መዝገበ ምሕረት ቅድስት ኪዳነ ምሕረት ቤተ ክርስቲያን። ግሸን ማርያም ለመድረስ 7 ኪሎ ሜትሮች ሲቀሩን መኪናችንን አቆምን። የቀረን በሀገሬው ሰው እርምጃ 30 ደቂቃ ብቻ የምትወስደው ቁልቁለት መንገድ ናት። እቃዎቻችንን አውራርደን ጉዞ ተጀመረ። አስቀድመን ካፋፍ ያየናት ቤተ ክርስቲያን ከበላይዋ ባለው ተራራ ተሸፍናብናለች። በተቻለን አቅም ሳይመሽብን ለመድረስ እየተራመድን ነው። መንገዱ ግን ሲኬድበት እንደሚታሰበው ቀላል አልነበረም። የምንሄድባት ቤተ ክርስቲያንም አካባቢውም የሚጠራው ዋሜን በሚለው መጠሪያ ነውና ከምን የመጣ እንደሆነ እንዲመለስልን ፈለግን።
እንግዲህ አክሱም ጽዮን የታቦቱ ሁሉ መጀመሪያ መሆኗ ይታወቃል። አባቴ ሲያወጋኝ አክሱም ጽዮን አሊያ አጤ ካሊም ይባላል ገዩ አጤ ካሊም የማርያምን ግሸንና ኪዳነ ምሕረትን ሁለቱን በዚየት በር ሰደዳቸው። ተሰዳቸው ዋሜን ሲደርሱ እንቅፍ አደረጋቸው። ታቦት የያዘው ዋሜን ሲሉ ዋሜን ተባለ።
በከዘራና በሰው ድጋፍ የመንገዱን ፈታኝነት እየታገልን ጉዞው ቀጥሏል። አንዳንዱ ላይ እየተንደረደርን፣ አንዳንዱ ላይ ደግሞ የዳዴ ያህል እየተንፏቀቅን ወደ ቤተ ክርስቲያኗ እየተቃረብን ነው። አሁን ተስፋ አድርገናል። ከላይ ስናያትም ቀረብ ብለናል። ትክሏ 1500 ዓመታትን አስቆጥሯል። አሁን የሚታየው ህንጻ ቤተ ክርስቲያን የተሰራው ከቅርብ ዓመታት በፊት ነው። ምስረታዋ ደግሞ በንጉስ ቅዱስ ካሌብ ዘመነ መንግስት ለመሆኑ ማስረጃዎች ይናገራሉ።
የዋሜን መዝገበ ምሕረት ቅድስት ኪዳነ ቤተክርስቲያን የተመሰረተችው በ514 ዓመተ ምህረት በአፄ ካሌብ ዘመነ መንግስት ነው። ይኸውም መረጃ የሚገኘው አንደኛ በጥንቱ በቅርሱ ላይ ይገኛል ነው የሚሉት አባቶች አሉ። እነዚህ ቄሰ ገበዞቹና ያው ትልልቅ አባቶች ናቸው በዛ ሀገር ለታቦት ማየት የሚችሉት እዛ ላይ ነው። እንደዚሁም ደግሞ በአምባሰል ወረዳ ቤተ ክህነት በተራ ቁጥር 16ኛ ላይ በአፄ ካሌብ ዘመነ መንግስት እንደተተከለች፣ እንደዚሁም ደግሞ በጠቅላይ ቤተ ክህነት ሙዚየም ክፍል ስንገባ በታይብ በተመታው ላይ በ28ኛ ተራ ቁጥር ላይ በአፄ ካሌብ ዘመነ መንግስት ተተከለች የሚል ነገር ተጽፎ በዓይኔ አይቼዋለሁ ማለት ነው። እንደዚሁም ደግሞ ቀሲስ በላይ ተገኝ የጠቅላይ ቤተ ክህነት አስተዳደር መምሪያ በነበሩበት ጊዜ በ98 ተራ ቁጥር ላይ ብራና መጽሐፍ አለ። በዛ ላይ በአፄ ካሌብ ዘመነ መንግስት ዋኔ ኪዳነ ምሕረት ተብሎ እንደተጻፈ ነው። የጥንት ስሟ ዋኔ ኪዳነ ምሕረት ስለሆነ ያ በብራናው ላይ የሚለው ዋኔ ኪዳነ ምሕረት በአፄ ካሌብ ዘመነ መንግስት ተተከለች የሚል ነው ማለት ነው።
ከምስረታዋ ጀምሮ የነበራትን ታሪክ ለማወቅና ደጇንም ለመሳለም ወደ ውስጥ ዘልቀን ለመግባት ትንሽ ሲቀረን አካባቢዋን በመጠበቅ ላይ የነበረች ውሻ እንግድነታችንን ስታውቅ ንቁ፣ አዲስ ሰው መጥቷል ብላ አሳወቀች።
በድጋፍና በምርኩዝ የነበረው ጉዞ የመንገዱን ማንሸራተት ተረሳና ሩጫ ሆነ። የቀረንን ትንሽ ርቀት ጨርሰን ወደ ኪዳነ ምሕረት ገባን። ከሩቅ እያየን የጓጓንላት ቤተ ክርስቲያን ደርሰን ተሳለምን። ህንፃው አዲስ ቢሆንም ታቦቷ ከግሸን ማርያምና እግዚአብሔር አብ ጋር የመጣች በመሆኗ ታሪኳ ወደ 500 ዓመተ ምህረት አካባቢ ይመልሰናል። 480 ዓመተ ምህረት በሀገራችን የነገሱት ንጉስ ካሌብ በአሁኗ የመን ክልል ውስጥ በምትገኘው በጥንቷ ናግራን ከተማ ክርስቲያኖች ላይ የአይሁዱ ንጉስ ፊንሐስ ያደረሰውን ጥቃት፣ የገደላቸውን ሰማዕታት ደምና የከተማዋን ውድመት ይበቀሉ ዘንድ ሄዱ። የፊንሐስንም ሀገር አጥፍተው የሰማዕታቱን መታሰቢያ ሰርተውና የናግራንን ከተማ አድሰው ሲመለሱ የእመቤታችንን የእግዚአብሔር አብንና ለበረከት ትሁነኝ በማለት የኪዳነ ምሕረትን ታቦት ይዘው መጥተዋል።
በመጀመሪያ በአፄ ካሌብ ዘመነ መንግስት በነበረው በታሪክ እንደምታውቁት በነበረው ጦርነት በሀገረ ናግራን አብያተ ክርስቲያናት ይዘጉ፣ አብያተ ጣዖታት ይከፈቱ የሚል አዋጅ ታውጆ ጦርነት ስለነበረ በዛ ምክንያት አፄ ካሌብ ወደ የመን ወይም ሀገረ ናግራን ሄደው ነበርና በዛ ሀገር ላይ አባ በፈቃደ ክርስቶስ ተሾሞ ነበረ። ነገር ግን እመቤታችን የእግዚአብሔር አብንና የእመቤታችንን ታቦት ይዘው ወደ ኢትዮጵያ እንዲመጡ ተነግሯቸው ነበርና ሁለቱንም ታቦታት ይዘው ወደ ኢትዮጵያ ወደ አፄ ካሌብ ዘመነ መንግስት መጡ ማለት ነው። በእሳቸው ዘመን ላይ እንግዲህ እንደመነሻ እንደሆን ነው የዛኛውን ያነሳሁትና እሳቸው አባ በፈቃደ ክርስቶስ በእግዚአብሔር ታዘው ቅዱስ ላይ እየመራቸው ሲመጡ አፄ ካሌብ ደግሞ ይቺ ቅድስት ኪዳነ ምሕረት ለበረከት ትሁነ ብለው አክሱም አካባቢ ከነበሩበት ቦታ ላይ ንጉሱ ከነበሩበት ቦታ ላይ ለበረከት ትሁነ ብለው ሰጧቸው ማለት ነው።
ታቦቷ በፈቃዷ እዚህ አካባቢ ካለው ዋሻ የገባች ሲሆን ታቦተ ቅድስት ማርያምና እግዚአብሔር አብ ግን ግሸን ገብተዋል። ዋሻው ገዳም ዋሻ ወይም ጻድቃን ዋሻ እየተባለ አሁን ድረስ ይጠራል። ከዓመታት በኋላ በልማድ ዋሜን የሚለው የቤተ ክርስቲያኗና የአካባቢው መጠሪያ ሳይሆን በፊትም ታቦቷን ባመጧት አባት አባባል ዋኔ ትባል ነበር። በሀገራችን የክርስትና ታሪክ የማይሻር ጥቁር ጠባሳ ካሳረፉት ጸላዊ ቤተ ክርስቲያን አንዷ በሆነችው በዮዲት ጉዲት ዘመንም ታቦቷ በዋሻ እንደነበረች ይነገራል።
ከ840 እስከ 880 ዓመተ ምህረት በኢትዮጵያ ላይ አብያተ ክርስቲያናትን እያቃጠለች ካህናትን እያረደች ችግር የፈጠረችው የዮዲት ጉዲት ነበረች። በዛም ዘመን ካህን አልነበረምና አንዲት መነኩሲት ነበረች ይላሉና እናት መነኩሲት ስታገኝ ዕጣን ስታጣ ወይራ እያጠነች 40 ዓመቱን የመከራ ዘመን አሳልፋለች ማለት ነው። በዚሁ ገዳም ዋሻ በሚባለው ቦታ ላይ ማለት ነው። ከዛም ቀጥሎ እንግዲህ ካህናት ትንሽ ነበሩ። ብዙ መነኮሳቶች እና መናንያን ይኖሩባት ነበረ በዛ በዋሻ ማለት ነው። ከዛ በኋላ በአፄ ዘርዓ ያዕቆብ ዘመነ መንግስት በ1447 ዓመተ ምህረት ወደዚህ ቤተክርስቲያን ትንሽ ትንሽ ወረድ ብሎ ካሁን ካለችበት ወረድ ብሎ ላይ ተተከለች። ከዛም እንደገና ይህን አካባቢው ያው center ነበርና መካከሉ እዛች አምባዋ ላይ ተከሏት ማለት ነው።
933 ዓመታትን በዋሻ ከቆየች በኋላ ቦታው ለአገልግሎትና ለመኖሪያነት የማይመች በመሆኑ ከዋሻው ወርዳ አሁን ያለችበት ቦታ ላይ ተሰርታለች። ቦታዋ የቅዱሳን የመናንያንና የባህታውያን መገኛ ሆና ዛሬ ድረስ አለች። በአካባቢውም ስዕለት ሰሚና ተአምረኛ ታቦት በመሆኗ እጅጉን ትታወቃለች። ሀገራዊ ጉዳዮች ሲገጥማቸውም ተሰባስበው ምህላ የሚያደርሱት በዚህች ቤተ ክርስቲያን እንደሆነ ማህበረሰቡ ዛሬ ድረስ ምስክር ነው። የሳር ክዳኗ ቤተ ክርስቲያን እያለች በተለያዩ ጊዜያት ሳር እያቀያየሩ ከኖሩ በኋላ ግድግዳዋንም ቀይሮ በአዲስ ለመስራትና ክዳኗንም ለመቀየር ታስቦ ነበረ። ነገር ግን በራእይ ጊዜው እንዳይደለና የሚሰሯትም እነርሱ እንዳልሆኑ በጊዜው ለነበሩ አባቶች ትነግራቸው ነበር።
አቡነ ሚካኤል የሚባሉ ሀብታም ነበሩ። ተዛ አንስቶ እዛ ማዶ ነው ቤታቸው፣ ሳይነቅል እዛ ይደርሳል ህዝቡ። አራት በሬ አምስት በሬ እያረዱ ያበላሉ። ላሰራ ቢሉ አያሰሩኝም፣ እሱ አያሰሩኝም፣ የኔ አሰሪ ገና ነው ብለው አለቻቸው። እንደገና ትንሽ ወንድማቸው አታፍርሽ አትፍረሽ፣ ሳር ቤት ናት፣ ሰማዩ እየታየ ጠብ አይልም።
አባቶቻችን በሳር ክዳን ሰርተው በልጥ አስረው ባህር ዛፍ የለም በጥድ እና ባዙ አረግ ሰርተው አሁን ክዳኗ ጥሩ ነበረች። ዳርዳሯ ከፈፏ እንደዚህ እየተጠመጠመ የሚያምር ነበር። ፈሰሰባቸው። ስድስት ደብተራ አለ፣ አቡነ ሚካኤል አሉ። ያ ስድስቱ ደብተራ መጥቶ ሲያገለግላት ስድስቱ መሬት ለግሸን ነው፣ ስድስቱ ለዋሜን ነው። ያ ደብተራ ሲያገለግላት ቅዋ በማነስ ቆርቆሮ የለም በዚያ ጊዜ አፈሰሰች። መሪጌታ ስልጣን የሚባሉ የአቡነ ሚካኤል ወንድሞች አሉ። ሳታት ቆመን ዝናብ የመጣ ጊዜ ተሳታቱ ተነስተው በወዲያ ዘወር ይሉና አታፍርሽ፣ አታንዥ፣ አትበስብሽ፣ እኛ እንሰራሽም ልጆች ይወጡልሻል፣ ልጆች ይሰሩሻል። እዛ ድረስ ጠንተሽ ተቀመጭ መዝገበ ምሕረት እያሉ ይለምኗታል። መሪጌታ ወደዛ ዙረው ምን ይለፈልፋሉ የሚለወታል እኛ ልጆቹ። እሳቸው ጸሎት እያደረጉ ነው። እዛ ጭቃ ተሸካሚው ሳይወርድ አሁን እንስራ ብለን ሳር ልመና በያገሩ በያገሩ በቆላ በደጋው ገባን። 40 ጋን ጠላ ገሮ አደረገ። 400 ሳር ገባ። በሳር ሰራን።
ከዮዲት ጉዲት ቀጥሎ በቤተ ክርስቲያን ላይ ከፍተኛ ጥቃት ያደረሰው አህመድ ግራኝ ጥፋቱን ከጀመረ ከ7 ዓመታት በኋላ ነበር ወደዚህ አካባቢ የደረሰው። የዋሜንንም ቤተ ክርስቲያን የጥቃቱ ኢላማ አድርጓት እንደነበረ ታሪክ አዋቂዎች ይናገራሉ።
ግራኝ ካህኑን እያረየ ቤተክርስቲያኑ እያቃጠለ ሰው መጥሪያ እዚህ ላይ መጣ። አሁን ህዝቡን አቃጥሏት ብሎ ሲል አይልም ወደዛ ሲል ግልጥ እያ በክርነት ተመታይ ተዋት ብሎ ግሸን ገባ። ግሸን ሲገባ መንፈስ ቅዱስ ቀረበው። የሪያውን ኩስኩስ ለከረሜላ ጠበል መርጫ ሰጠ። የፈረሱን ቃጭል ለእግዚአብሔር መረዋ ሰጠ።
ግራኝ መሐመድ 1515 ወረራ ጀምሮ 1530 ዓመተ ምህረት ነበርና የነበረው። እዚህ ቦታ የደረሰው ግን በ1521 ዓመተ ምህረት ነው። በዛን ጊዜ በላይ ያለ ላይ ጅንጎዶ አካባቢ ላይ የነበረውን ቤተክርስቲያን በአካባቢ ያለ ቤተክርስቲያን ልጆችን አጥፍተዋል። ብዙዎችን ደግሞ የተሰወሩባት አለ እና ይህች ቤተክርስቲያን ደግሞ እዚህ ቦታ ላይ ነበረችና በዛን ጊዜ ላይ ሰው መጥሪያ ከሚባል ቦታ ላይ ወርታ ቁልቁል ሆነው አዩአት። አጉል መነጽር አምጡልኝ ብሎ ባየ ጊዜ በዚህን ጊዜ ደግሞ ምንም አገሩ ጨለማ ሆነበት፣ ሊያይ አልቻለም። ከዛ ወደ ኋላ ቢመለከት ብርሃን ሆነ። ወደፊት ግን ዋሜን የሚባለው ሀገር ጨለማ ሆነበትና ማየት ባለመቻሉ ምክንያት ይቺ ታምረኛ ታቦት ናት ብሎ ያቃጠላት ሂዷ ማለት ነው። በዚህ ምክንያትም አገሩ የግራኝ እመቤትም እያለ ትጠራለች ማለት ነው።
ጊዜው ደርሶ ከድሮ ጀምሮ የታሰበው ህንጻ ቤተ ክርስቲያን ተሰርቷል። አታፍሺ አትፍረሽ የተባለችው የሳር ክዳንም ግዝቷን ጠብቃ ሳታፈስና ሳትፈርስ የሚሰሯት እስኪነሱ ቆይታ አደራዋን በማስረከብ ዛሬ ከሩቅ የምትታይ ህንጻ ቤተ ክርስቲያን ተገንብቶላታል።
በቦታው ጥበት ምክንያት ባለሳር ክዳኗን አፍርሰው የአሁኗን ለመገንባት ከአካባቢው ሁኔታና ከተለያዩ ምክንያቶች አንጻር ፈታኝ እንደነበርና የብዙዎች ትብብርም እንደነበረበት ይነገራል።
እዚህ ባሉት በሕይወት ባሉት አባቶች ቤተክርስቲያኑ የመሰሪያው ጊዜ እንደደረሰ በራእይ ያሳየች እመቤታችን። ከዛ በኋላ በተደጋጋሚ በተደጋጋሚ ማሳየት ጀመረች። ስለዚህ ቤተክርስቲያኒቱን አፍርሰን በእንጨት ለማሰራት የአካባቢ ተወላጆችን ኮሚቴ አቋቁመን ነበር። ነገር ግን የአካባቢ ኮሚቴዎች ወይም የአምባሰል ተወላጆችን ፈቃድ አውጥተን ብንለምንም 2 ዓመቱ እስኪያልቅ ድረስ ምንም 5 ሳንቲም ሳይለመን ቀረ። ምንም ሊገኝ አልቻለም። በኋላ ደግሞ ኮሚቴ ደግሞ ከተለያዩ አካባቢዎች ወይም በዘመኑ መጠሪያ ብሔር ብሔረሰቦች በክርስቶስ ቤተሰቦች የሆኑ ክርስቲያኖችን ከተለያዩ ቦታዎች ተጠሩ። እነዚህ ሲጠሩ ኮሚቴው ተቋቋመ። ወደ ህንፃ መጣን። ከዛ በኋላ የማህበረ ቅዱሳን ሙያ አገልግሎት ክፍል ኢንጂነር ሙሉጌታ ጋር ቀረብን። ከዛ በኋላ እስቲ አነስተኛ ቤተክርስቲያን ከዚህ ውስጥ የትኛው ነው ብለን ተወያየን ከሱ ጋር። እሱ ጋር ስንወያይ ፕላኑን አወጣን፣ ገመተልን። ይህን ለማሰራት ደግሞ በዛ በአዲስ አበባ ያለው ኮሚቴ አብይ ኮሚቴ ምንድን ያደረገው? አንደኛ ሊባኖስ ቤሩት የደብረ ሲና ቅዱስ ገብርኤል ካቴድራል የስራ ሃይማኖት ሰንበት ትምህርት ቤት ጋር ህብረት በመፍጠር በዚሁ በስራ ሃይማኖት ሰንበት ትምህርት ቤት አብረው ያሉት የቅዱስ ሚካኤል ማህበራት፣ የቅዱስ ኪዳነ ምሕረት ማህበራት፣ የአቡነ እስትንፋሰ ክርስቶስ ማህበር፣ የመድኃኔዓለም ማህበር፣ የአማኑኤል ማህበር፣ እነዛ ሁሉ ማህበራቶች የየራሳቸው ትልቅ አስተዋጽኦ አድርገዋል። ነገር ግን የስራ ሃይማኖት ሰንበት ትምህርት ቤት በጣም ትልቁን አስተዋጽኦ ያደረገውና አሰራው ሰው ቢባልም እንደ ዋነኛነት እሱ አሰራ ማለት ነው። እንደ ዋነኛነት እሱ ነው ትልቁን አስተዋጽኦ ያደረገው ማለት ነው። ከዛ በመቀጠል ደግሞ በዚህ አውሮፓ ውስጥ ደግሞ እንግሊዝ ሀገር ርዕሰ አድባራት ደብረ ጽዮን ቅድስት ማርያም ቤተክርስቲያን አለች። በዛ በመሰረተ ክርስቶስ ሰንበት ትምህርት ቤት ያሉት ኮሚቴዎች እነሱ ተባበሩና ትልቅ አስተዋጽኦ አደረጉልን ማለት ነው። በግሪክም እንደዛው፣ በአሜሪካም እንደዛው፣ በፈረንሳይም እንደዛው ያ አስተዋጽኦ ይህንን የምታዩትን እስከ ዕቃ ቤቱ ድረስ ለማሰራት ይችላል። ወደ ገጠሩ በምንመጣበት ጊዜ ደግሞ ህዝቡ ፕላኑ ይሄ ነውና በዚህ መልኩ ይሰራ ሲባል ፈቃደኛ አልነበረም። አቅም የለንም፣ ጉልበት የለንም። ምክንያቱም እዚህ ታች ውሃ ለመቅዳት ተቸግረን ነበርና ያችን ውሃ ለመቅዳት 7 አህያ ሞቶብናል። ስለዚህ ከዚህ ጀምሮ እዛ ታች በረሃ ሄዶ አሸዋ ለማምጣት አቅም የለንም። ስለዚህ ይጥበብልን አሉ። የእመቤቴ ፈቃድ ነው፣ ሊቀነስ አይችልም የሚለው ሙግት ነበር ማለት ነው። ከዛ በኋላ እነሱም አልተጋፉም እና የጌታችን ትእዛዝ ለመፈጸም ፕላኑ ተነግሮናል። የምትፈጸመው ፍቅር ካላችሁ በ5 ዓመት፣ ፍቅር ከሌላችሁ በ7 ዓመት ያልቃል ተብሎ ስለተነገረን በዛ ምክንያት ምንም ጥርጥር የለንም ማለት ነው። የእሷ ነገር ታምሯን ስለምናውቀው። ከዛ በኋላ እነሱም አመኑ። እያንዳንዱ አባወራ ከታች ወርዶ በግሸን በታች ያለው በረሃ ውስጥ እየሄዱ የአሸዋውን ጥራት እየታየ እየተመዘነ ነው የሚመጣው። ምክንያቱም ከዛ ተሸክመው መጥተው የማይረባ አሸዋ ተሸክመው መጥተው እዚህ ጋር ኮሚቴ ሳየው የማይረባ ወይም አፈር ያለው ከሆነ ይወድቃል፣ ተሸክሞ ይቀራል ማለት ነው። ስለዚህ የውሃ ልኩ እስኪያልቅ ድረስ በነጣ ነው ያጋዙት። እያንዳንዱ ገበሬ ግድ ያንን አምጥቷል።
በዋሜን መዝገበ ምሕረት ቅድስት ኪዳነ ምሕረት ቤተ ክርስቲያን ታሪክ ብቻ ሳይሆን አገልግሎትም ሳይታጎል እንደቀጠለ ነው። ሊቃውንቱ ሌት ተቀን ለምስጋና እንደቆሙ ናቸው። ውስጥ ካለው አገልግሎት በተጨማሪም ሌሎች አገልግሎቶችም ለአካባቢው ማህበረሰብ ይሰጣሉ።
ይሄ በፊትም በገዳምነት ስትተዳደር የኖረች ነበረች። አሁን ደግሞ በደብርነት ስብሐተ ነግህ በየጊዜው እየተደረሰባት ያው ካህናቶች ሰርክ ቅዱስ እያሉባት ኪዳን ውዳሴ ማርያም እየተደገባት ትገኛለች። ያው በዚህ በቤተ ክርስቲያን ዙሪያ ሰንበት ተማሪዎች አሉ፣ ይማራሉ። የአብነት ትምህርት ቤቶች አሉ፣ ተማሪዎች ይማራሉ። እነዚህም ላቋቋም፣ ሰዓታት፣ ውዳሴ ማርያም፣ ዳዊት እየደገሙ ይማራሉ። ያው እየተማሩ ነው።
ከቤተ ክርስቲያኗ ፊት ለፊት የተሰራው ዕቃ ቤት በተለያዩ ጊዜያት ለቤተ ክርስቲያኗ የተሰጡ ስጦታዎችና አልባሳት እንዲሁም ልዩ ልዩ ቅርሶችን በውስጡ ይዟል። በየትኛው ዘመን ላይ እንደተጻፉ የማይታወቁ የብራና መጻሕፍቶችም በዚህ ዕቃ ቤት ከሚገኙ ቅርሶች ውስጥ ናቸው።
ይሄ ታችኛው ማደር ይባላል። ይሄኛው ደግሞ ግንዘት፣ ሰው ሲሞት ነፍስ ይማር የሚባልበት፣ ነፍሱም እንዲማር የሚጸለይበት ማለት ነው።
እነዚህ የብራና መጻሕፍት በቤተ ክርስቲያኑ አገልግሎት ሲሰጡ የነበሩ ሲሆን በተወሰነ መልኩ የተጎዱም አሉ። የአካባቢው ተወላጅ የነበሩት ብፁዕ አቡነ ሚካኤል በሕይወተ ሥጋ ሳሉ ይጠቀሙባቸው የነበሩት የእጅ መስቀሎችም ዛሬ ድረስ ሕሙማንን እየፈወሱና ገቢረ ተአምራት እያደረጉ ይገኛሉ። በጥንቱ ለአገልግሎት ይጠቀሟቸው የነበሩ አልባሳትና ስሪቱ ኢየሩሳሌም የሆነ የብፁዕ አቡነ ሚካኤል ካባም በቅርስነት ቤተ ክርስቲያኗ ታስጎበኘዋለች።
ከኢየሩሳሌም ያስመጡት ስለሆነ አጋጣሚ ይህንን የግሸን ማርያም ታቦቷ ጠፍታለች ተብሎ ብፁዕ ቅዱስ አቡነ ጳውሎስ በመጡ ጊዜ ይህን ለብሰው ሲሄዱ ፓትርያርኩ ራሳቸው ምንድን ነው ከየት ተገኘ ብለው ከዛ በጣም ልዩ ልዩ ልብስ አልባሳት ለብሰው ከተገኙት መካከል ላይ ግን በጣም አድንቀው ያዩት አልባሳት ይሄ ነው ማለት ነው።
ቅርሶቹ ምንም እንኳን እስካሁን ቢቆዩም ከጊዜ ብዛትና ከአያያዝ ጉድለት የተነሳ አልባሳቱ ጉዳት ደርሶባቸዋል። የክልሉ ባህልና ቱሪዝም ቢሮ በእያንዳንዱ ቅርሶች ላይ የመዘገበበትን ኮድ ቢያስቀምጥም ስለ አያያዙ ያሰበበት አይመስልም። በቅኝታችን ማጠቃለያ የተመለከትነው የአብነት ተማሪዎችን መኖሪያና መማሪያ ስፍራ ነው። ከቤተ ክርስቲያኑ አጠገብ የሚገኘው ትምህርት ቤቱ ለዋሜን ብቻ ሳይሆን ለተለያዩ አብያተ ክርስቲያናትም ሊቃውንትን በማፍራት ላይ ነው። እዚሁ እየተማሩ እዚሁ የሚያገለግሉትም ብዙዎች ናቸው። ይህንንና የቤተ ክርስቲያኗን አጠቃላይ እንቅስቃሴ ለሚደግፉትና ዛሬ እኛም ይህችን ቅድስት ቦታ እንድንሳለም ላደረጉን ሁሉ ምስጋናችን ይድረሳቸው።